በኦሮሚያ ክልል በቅርብ ዓመታት ውስጥ የተመዘገበው የኢንቨስትመንት እድገት ለመላ ሀገሪቱ እድገት ትልቅ አስተዋጽኦ ማበርከቱን ነው የክልሉ መንግስት ከባለሀብቶች ጋር ባደረገው ውይይት ላይ የተገለጸው። ክልሉ በርካታ የኢንቨስትመንት አማራጮች ቢኖሩትም ይህን እምቅ አቅም ለማልማት የበለጠ ሊሰራ ይገባል ተብሏል።
በሁሉም ሴክተር ለማደግ የሚያስችል እድል በእኛ ክልል አለ። ይህንን እድል ለእኛም ለሀገርም ሲቻል ለጎረቤትም ትርፋማ እና ውጤታማ ሀገር የምንፈጥረው እዚህ ሆነን የሰው የምናደንቅ የሰው የምናወድስ ሳይሆን የእኛን መገልገል የምንችል የምንሆነው የሚለው ጉዳይ በጣም አሳሳቢና አነጋጋሪ ነው።
በክልሉ የሚገኙ ባለሀብቶችም ሊፈቱ ይገባል ያሏቸውን ችግሮች አንስተዋል።
ጥሬ እቃዎች ከውጪ እንደገና በፋብሪካ ውስጥ ተሰርቶ የሚወጣውም መንገዱ ጠባብ።
የዚህ የኢንቨስትመንት ስትራቴጂ ማውጣት አያስፈልግም ወይ?
ስብሰባ ሲኖረን መብራት የለንም። ስብሰባ ሲኖረን ውሃ የለንም። አካባቢያችንን አቅፈን እንድንሄድ መንግስት እኛን እንዲረዳ ያስፈልጋል።
የኦሮሚያ ክልላዊ መንግስትም ባለሀብቶቹ ያነሷቸውን ችግሮች ለመፍታት እየሰራ መሆኑን ርዕሰ መስተዳደሩ አቶ ለማ መገርሳ ተናግረዋል። ከዚህ በተጨማሪ የኢንቨስትመንት ፍቃድ ወስደው በአግባቡ የማይሰሩ ባለሀብቶች ላይም አስፈላጊው ሕጋዊ እርምጃ ይወሰዳል ነው ያሉት።
የከተሞቻችን እድገት በተለይ ከህዝብ ቁጥር ጋር ተያይዞ ያለው እንትን መሰረተ ልማት አቅርቦቶቻችን ላይ ከፍተኛ ችግር ፈጥረዋል። አንዱ ችግር ይሄ ነው። Almost መገመት በማንችልበት ደረጃ ላይ ደርሰናል። የህዝቡ ቁጥር፣ የከተሞቻችን እድገት ፋይናንሱ ላይ መስራት አለብን። ያ ሲሆን የባለ ሀብቶቻችንም የከተማውም ይሁን የገጠሩ ነዋሪ ችግር ይፈታል። እናንተ በራችንን አንኳኩታችሁ ጠዋት ማታ የምትለምኑን የምትጠይቁን ሳይሆን እኛም ጭምር እየመጣን ማበረታታት አለብን። ያ ካልሆነ አገር ሊቀየር አይችልም። ይሄ የአቶ ከበደ የአቶ ገሌ የሚባል ጉዳይ አይደለም። አገርን ለመለወጥ ከሆነ ከዚህ ነው መጀመር ያለብን። ነገር ግን ደግሞ ስርዓት መያዝ ያለበት፣ ህግን አውቆ መስራት ያለበትን ደግሞ መለየት ደግሞ በጣም አስፈላጊ ነው።
የኦሮሚያ ክልል የኢንቨስትመንት እምቅ አቅምን በማልማት ለዜጎች ተጠቃሚነት ብሎም ለሀገሪቱ እድገት ያለውን ድርሻ በአግባቡ እንዲወጣ መንግስት ከሚያደርገው ጥረት ባለፈ በክልሉ የሚገኙ ባለሀብቶች ድጋፍ ሊያደርጉ ይገባል ብለዋል።
ከሁሉም በላይ ዛሬ ለምንሰራው 10ም ፋብሪካ ይኑረን አምስትም ይኑረን ሁለት፣ እቺ ሀገር ዋስትናችን፣ እቺ ሀገር ስትቀጥል፣ እቺ ሀገር ስትሄድ፣ እቺ ሀገር አንድ ሆና መቀጠል ስትችል፣ ከሀዲዷ ሳትዛነፍ ሳትዛነፍ መሄድ ስትችል፣ ይሄ ሊያሳስበን ይገባል ሁላችንንም። ያ ማለት ደግሞ እያንዳንዳችን ግለሰቦች ስንለወጥ ስንቀየር ለለውጥም ስንሰራ ነው አገር የሚቀየረው። በአንድ ጀንበር የሚስተካከል ነገር የለም። መንገዱን ግን ጀምረነዋል፣ ላንመለስ ጀምረነዋል። በተቻለ መጠን እናስተካክለዋለን። እኛም ማናፍርበት የነገውም ትውልድ ለኛ እኛ የሰራነውን እንደ ጥሩ ተምሳሌት ወስዶ የሚሰራውን የሚያስቀጥለው የራሳችንን ታሪክ እንስራ። የሚጠቅመን ይሄ ነው።
ኢንቨስትመንቱ በሚፈለገው መጠን እንዳያድግ የሚያደርጉ ማነቆዎችን ለመፍታት የክልሉ መንግስት በየጊዜው ከባለሀብቱ ጋር መሰል መድረኮችን በማዘጋጀት እንደሚሰራም ተገልጿል።